የሀሳብ ክፍል እንዴት ነው የሚለካው?
መጣ የሀሳብ ክፍል ጋር ስንመጣ በቸልተኝነት በምናምን የሚሉትን አያይዘን
አብረን እናያቸዋለን።
የሀሳብ ክፍል የ50 አንቀጽ 57 ጀምሮ የወንጀል ሕጉ ላይ ሀሳብ፣ ቸልተኝነት እና ድንገተኛ ነገር በሚል title አስቀምጦታል። አሁን የሚተነትነው ምንድን ነው? Look፣ የኔን intent ገበር እንትን trace ማድረግ የሚችል ሰው አለ? ማን?
የለም። Yeah።
Who can do that? እኔ አሁን አዲስ ጋር እያወራው ነው። ስለ አዲስ የማስበውን ነገር ምናምን do you know? ማወቅ ትችያለሽ?
አልችልም፣ አልችልም። Yeah፣ አልችልም። እውነት።
እና እንዴት እንለካው ነው ይሄ?
የሰውየውን የሀሳብ ክፍል በምን
Intentionally ማድረግ ፈልጎ ነው ያደረገው የሚለው እንዴት እንለካው፣ እንወቀው ሀሳቡን።
እንዴት እንለካው?
የሀሳብ ክፍል መኖር አለበት ብለናል።
ልክ ነው።
How can we measure? ይሄ ነው ጥያቄ። እኔ law school እያለሁ ብዙም በደንብ ግልጽ አልሆነልኝም፣ በተወሰነ ግልጽ ሆኖልኛል። Practice ግን ውስጥ ስገባ የተገለጠ።
በደንብ ተገለጠ። በተለይ ደግሞ አቃቤ ሕግ ሆኖ የሰራ ሰው ይሄ በደንብ ግልጽ ይሆንለታል ብዬ አስባለሁ።
ምንድን ነው? Look፣ የሀሳብ ክፍል የወንጀል ህጉ የሀሳብ ክፍል ይልና 57 ላይ መርህ ይላል። ለምሳሌ 57(1) ላይ በህጉ መሰረት ጥፋተኝነቱ ካልተረጋገጠ በቀር ማንም ሰው ሊቀጣ አይችልም ይልና ለድርጊቱ ኃላፊ ሊሆን የሚገባው ሰው አስቦ ወይም በቸልተኝነት አንድ ወንጀል ካላደረገ በቀር በወንጀል ጥፋተኛ አይሆንም። ማንም ሰው የፈጸመው ድርጊት በህግ የሚያስቀጣ ቢሆንም ምንም ጥፋት ሳያደርግ ወይም ከአቅም በላይ በሆነ ኃይል ምክንያት ወይም በድንገተኛ አጋጣሚ ነገር የተፈጸመ ወይም የደረሰ ሆኖ ሲገኝ በወንጀል ህግ ሊፈረድበት አይገባም ይልና አስቦ ወንጀል ማድረግ ይላል። 58 ስር ደግሞ ምን ይላል? አንድ የተወሰነን ውጤት ለማግኘት ብሎ ህገወጥና የሚያስቀጣ እያወቀ በራሱ ፍላጎት እያደረገ እንደሆነ ወይም እያለ ሲተነትን ምን መሰለሽ፣ look፣ measurement ኡ ምን መሰለሽ? አንደኛ አልተገደደም ወይ ድርጊቱን ለመፈጸም?
ፍላጎት አለው ወይ? የሀሳብ
አልተገደደም። ስናየው ጤነኛ ነው። አልተገደደም ሰውየው። Okay፣ forced እንትን ውስጥ አልገባም።
ልክ ነው።
አይምሮ ጤነኛ ነው ስናየው፣ notorious insane አይደለም፣ ህፃን አይደለም፣ እብድ አይደለም። ስለዚህ የተከለከለውን ድርጊት ሲፈጽም ምን አለው እንላለን? የሀሳብ ክፍል።
የሀሳብ ክፍል አለው።
To the contrary ው ነው proof እያደረገ ያለው እንትኑ የወንጀል ህጉ። ያ ማለት ምንድን ነው? ለምሳሌ እብድ ነው ከተባለ የሐኪም እንትን መምጣት አለ በፈጸመው ጊዜ በቃ ድርጊቱን አያውቅ ነበረ፣ አያውቅም ነበረ።
መምጣት አለበት። አዎ። ልክ ነው።
Right። እና ከድርጊቱ በመነሳት ነው የሀሳብ ክፍሉን
Case by case የሚታየው እንደዛ ነው።
Measure የምናደርገው።
አዎ፣ ለምሳሌ የሀሳብ ክፍል ብዙ ጊዜ ተሟልቷል ወይ አልተሟላም ወይ የሚለው አይደለም፣ ቸልተኝነት አይደለም።
Intentional ለማለት ነው። ቸልተኝነትን
የሀሳብ ማለት ሆን ብሎ አንድን ወንጀል ለመፈጸም አስቦ፣ ለምሳሌ አሁን ግድያ ቢሆን፣ ያው ብዙ ምሳሌያችን ግድያ ባናደርገው ጥሩ ነበረ፣ ግን ለማስረዳት ቀላል ነው ብዬ ስላሰብኩኝ ለምሳሌ አንድን ሰው የመግደል ሀሳብ ወይ የማጥቃት ሀሳብ ከሆነ ያለው ለማጥቃት የሚችልበትን መሳሪያ፣ የሚወጋበት መሳሪያ ሊሆን ይችላል፣ የሚቀጠቅጥበት ነገር ሊሆን ይችላል፣ ሽጉጥ ሊሆን ይችላል። Any ዝግጅት ቀደም ብሎ ከድርጊቱ ከመፈጸሙ በፊት ያደረገ እንደሆነ የሀሳብ ክፍሉን ለማረጋገጥ የምናይባቸው እንትኖች ናቸው። እንደገና በንግግር ሊሆን ይችላል። እንትናን እንደዚህ አድርጎኛልና እንዲህ አድርጌ አጠፋዋለሁ። ይህንን እንደ case ኦቹ ሁኔታና አይነት proof እያደረግናቸው የምንሄዳቸው የሀሳብ ክፍሉ በትክክልም ይሄ ሰውዬ ለመስረቅ ሀሳብ ነበረው ወይ? አሁን ለመስረቅ ሲመጣ የሚመጣው በጨለማ ነው። ሌላ ሰው አደጋ ሊያደርስበት የሚችል ከሆነ ለመከላከል የሚያስችል ነገር ያደርጋል። ተደብቆ ነው የሚሰራው፣ ጭንብል ያደርጋል። እንዲህ እንዲህ አይነት እና አውቆ ሆን ብሎ purposely ነው የሚሰራው የሚለውን
ስለዚህ ራሱን ያውቃል፣ አውቆ ነው የሰራው። ከ circumstance ኡና ከድርጊቱ
ከድርጊቱና ከአካባቢያዊ ሁኔታዎች መረዳት እንችላለን።
በተቃራኒ proof ግን disproof ሊደረግ ይችላል።
ይችላል። ልክ ነው።
ይህ ቸልተኝነቱ ደግሞ አያይዘን ለማየት እሱም የወንጀል ሕጉ ላይ የተቀመጠው 59 ላይ በቸልተኝነት ወንጀል ማድረግ የሚለው የተቀመጠው ምንድነው? ማንም ሰው በቸልተኝነት፣ by the way፣ በቸልተኝነት ሲባል ሀሳብ ክፍል አለው።
የሀሳብ ክፍል አለው።
Still አለው። ቸልተኛ ሲባል የሀሳብ ክፍል የለውም የሚል meaning የሚወስድ ሰው አለ። የሀሳብ ክፍልማ ከሌለው ሶስቱ element አልተሟላም።
አልተሟላም።
አሁን ግን የሀሳብ ክፍሉን እንዴት Level ኡን እንዴት እንረዳዋለን? ያኛው purposefully አቅዶ
የሀሳብ ክፍሉ ከዛ ሆን ብሎ ከሚሰራ ወንጀል ትንሽ ዝቅ ማለት ነው የቸልተኝነት የሚያደርገው።
Right። ለምሳሌ አሁን በቸልተኝነት ምንከሰው ብዙ ጊዜ ምንድን ነው? አንቀጽ አምስት
እንትን ምንድን ነው? መኪና አደጋ።
ያ የመኪና አደጋ ላይ የተለመደችው እቺ ነች። አሁን በቸልተኝነት አቃቢ ሕጎች በብዛት የሚጠቀሟት ማለት ነው። Look፣ እሷም 543 ነች። 543 ብዙ ጊዜ ያው የራሱ sub 1, sub 2, sub 3 ምናምን የሚባል አለው። አሁን 553 ከምንድን ነው የሚነሳው?
543 ነው 553?
543።
543፣ እሺ።
ከምንድን ነው የሚነሳው? ከሙያ ግዴታ። Like ለምሳሌ ሾፌር ነው። ሾፌሩ license ኡን ሲወስድ ሁኔታዎችን እያየ፣ ትራፊኩን እየተቆጣጠረ የሰውን ሕይወት በሚያድን መንገድ የማሽከርከር ኃላፊነት ተጥሎበታል።
አለበት። አዎ።
Then ገደለ፣ ሰው ገጨ አይደለ?
ያ ሆን ብሎ አይደለም ማለት ሰው ለመግጨት ብሎ ምናምን አስቦ አይደለም የሚወጣው።
ግን ምንድነው የምናየው? አንደኛ ማወቅ ሲገባው
መጠንቀቅ ሲገባው አልተጠነቀቀም ነው።
አንዱ ሀሳብ እሱ ነው። ሁለተኛ ያውቃል እንደሚደርስ፣ እያወቀ አይደርስም የሚል ግምት ይወስዳል። አንደኛው ደግሞ እያወቀ አይደርስም ግን ከደረሰም ይድረስ አይነት Indirect የሆነ ምን አለበት የሀሳብ አለበት።
ሊሆን ይችላል። የሀሳብ ክፍል አለበት።
የሆነ sort of እውቀት አለው ሰውየው።
መጀመሪያ license ኡ ሲሰጠው ለምሳሌ ተገቢውን ጥንቃቄ እንዲያደርግ ይህንንም ጉዳይ ያውቃል፣ ይገነዘባል። ለምሳሌ የሚሄደው መንገድ ላይ የሚሄደው ሰው አእምሮ በሽተኛ ቢሆን፣ ሕፃን ቢሆን፣ ትልቅ ቢሆን ተገቢውን ጥንቃቄ ያደርጋል። ለምሳሌ አይናችን የሚለካው፣ ጆሯችን እንትኑ ምናምኑ የሚለካው ተገቢውን ጥንቃቄ ለማድረግ የሚያስችል status ላይ ነው ተብሎ እምነት ተጥሎበት ነው። ስለዚህ ያንን trust የተደረገውን ነገር maximum በሆነ ጥንቃቄ መንዳት አለበት ነው።
አለበት።
ካልሆነና ከአቅም በላይ በሆነ ሁኔታ ሊፈጠር ይችላል።
Advertent ወይም inadvertent የሆነ ሀሳብ ክፍል አለው ማለት ነው። ያማ አደጋ ምናምን ምናምን የሚሉትማ እሱ የሀሳብ ክፍል
ሌሎች
Intervening factor አደጋ ምናምን ሌላ issue ሌላው እዚህ ጋር ተያይዞ የሚነሳው ሙከራ ነው።
ምናምን ሲሆን ሌሎች issue ዎች አሉት።
ሙከራ እንዴት ነው measure የምናደርገው ነው። ሙከራ ይሄም case by case ይታያል። By the way ግን የሙከራ ዋናው ጽንሰ ሀሳብ ምንድን ነው? ሰውየው አድርጓል፣ በሱ ማድረግ ያለበትን አድርጓል። ፈጻሚው እስከ መጨረሻው ግን
ወንጀሉን መፈጸም ወንጀሉን መፈጸም የፈለገው ሰው እስከ መጨረሻው maximum effort አድርጓል።
ግን እስከ መጨረሻው
No፣ በሱ ሂደት ለምሳሌ አድርጓል።
እሱ አድርጓል።
ድብደባም ከሆነ፣ ውርወራም ከሆነ፣ መውጋትም ከሆነ፣ መግደልም ከሆነ ሞክሯል። ነገር ግን ሰውየውን መግደል አስቦ ምናምን ወጋው፣ ተረፈ። ሰውየው በሆነ መንገድ ተረፈ። ሰውየው ክስ ሲቀርብበት በሙከራ ተብሎ ነው የሚቀርብበት።
አዎ፣ ጽንሰ ሀሳቡ መሰለሽ ልክ ነሽ። አዲስ ነው። እስከ መጨረሻው አልተከታተለም ነው የዚህኛው ጽንሰ ሀሳብ። ማድረግ ያለበትን አድርጓል። እስከ መጨረሻው ግን አልተከታተለም። In the normal course of things ያደረገው ድርጊት ግን ያንን ጉዳት ሊያደርስ የሚችል መሆኑ measure መደረግ አለበት። አሁን ለምሳሌ ብዙ አቃቢ ሕጎች የተለያየ position የሚይዙት እዚህ ላይ ነው። ለምሳሌ ልንገርሽ፣ ጥይት ይዞ አቀባበለ፣ then ተኮሰበት ሰውየው ላይ። ጥይት ሲተኩስበት almost በቃ በተለይ ከአንገት በላይ ከሆነ no በቃ ለመግደል አስቦ ሰውየው ተረፈ።
ሰውየው ለመግደል አስቦ ነው የተተኮሰው።
በቃ ሙከራው
ከሸፈ ማለት ነው። ሰውየው ሳይሞት ሲቀር
ሙከራው ተሟልተዋል። ሰውየው ግን ውጤቱን አላገኘም።
ውጤት ነው ያላገኘው እንጂ already ስራ ድርጊቱ ተፈጽሟል።
ተፈጽሟል። የሚቀጣው ግን በሚገድለው ልክ ነው። ማቅለያው ምናምኑ እንዳለ ሆኖ ማለት ነው።
Yes፣ አዎ። እንትኑ ለውጤት አላመጣም ማለት ወንጀሉን አልፈጸመውም ማለት አይደለም።
መሞከሩ ከተረጋገጠበት የእሱ ድርጊት ውጤቱን ሊያስከትል እኮ ይችል ነበረ።
ውጤትም ሊያስከትል ይችላል። ውጤት እንዲያመጣም አድርጎ ነው የገደለው።
አድርጎታል።
ለምሳሌ ሰውየውን እግሩ ላይ ወይ ምናምን አይደለም የመታው፣ ደረቱ
እግሩ military ቢሆን፣ look፣ የሰለጠነ ሰው ቢሆን እግሩ ላይ አነጣጥሮ ሊመታ ይችላል። እሱም አጨቃጫቂ ነው። እግር ላይ መምታት ሙከራ አያስብልም ወይ የሚለውም አከራካሪ ነው።
ነገር ግን layman ነው በቃ
እንደ እንትኑ እንደ እሱ እንደ case ኡ ሁኔታ ሊታይ ይችላል። ሰውየው የሆነ ልክ እየመታው እንደሆነ ሲያውቅ ሲሸሽ እሱ ደረቱን መምታት ፈልጎ እጁን ቢመታው አልመታኸውም ወይ አልተሞከረም ሊል ይችላል።
ሌላ Scenario ለምሳሌ እንውሰድ።
ሌላ
ብዙ አከራካሪ ስላለ እዚህ point ላይ አንዳንድ ሰው በቦክስ ተመቶ ሊሞት ይችላል። I know፣ እኔ አጋጥሞኝ ያውቃል። በቦክስ ተመቶ internal bleeding በጣም የማይመጣጠኑ ስለነበሩ።
ተፈጥሮ
Okay። አንዳንዱ ደግሞ በኮብልስቶን ጭንቅላቱ ቢመታ ሊሞት ይችላል። አንዳንዱ ደግሞ በዘነዘና ቢመታ። አሁን ምንድን ነው፣ አንዳንዴ ለምሳሌ በዘነዘና የተመታው የግድያ ሙከራ የሚሆንበት አጋጣሚ ሊኖር ይችላል። በድንጋይ የተመታው circumstance ኡን ነው።
እውነት ነው።
ግን መመዘን ያለብን ግን in general ምንድን ነው፣ በ normal case ይህ ድርጊት ይህን ውጤት ሊያስከትል ይችላል ወይ ነው። ነገር ግን አንዳንዴ
ቅጣት ማቅለያ ነው የሚሆነው እዚህ ላይ ማለት ነው።
ነገር ግን አንዳንዴ በወንጀሉ ባህሪ ሙከራ ማይሆን አለ። የሙከራ ወንጀሎች መጠቀስ አለባቸው ሕጉ ላይ። በባህሪው ሙከራ ማይሆን አለ። ለምሳሌ አሁን ስድብ ሊሆን አይችልም። ለምሳሌ እንትና እኮ ለመስደብ አፉን ሀ ብሎ ተው
ምናምን ብለህ ሙከራ ሊሆን አይችልም። እውነት ነው፣ እውነት ነው። በባህሪያቸው የወንጀሉ ባህሪ ሙከራን የማያደርገው አለ።
ማያደርገው አለ እና እሱም
ሊዝትበት አስቦ ተው ምናምን አፉን ከፍቶ ነበር ተው ልትል አትችልም።
ሊዝትበት አስቦ እኮ
ልክ ነው።
Impossible።
እንትን ናቸው። ብዙ ጊዜ በሙከራ እንትኖቹን ካያቸው በሙከራ የሚገለጹት በመንካት የሆነ ከዚህኛው ሰውዬ አልፎ እዛኛው ላይ የሚተላለፍ ነገር ያላቸው ናቸው። መግደል፣ መምታት፣ መቁረጥ፣ መፍለጥ እንዲህ እንዲህ አይነት ነገር ጋር ጉዳት ማድረስ፣ አካል ጉዳት ማድረስ እንዲህ አይነት ነገሮች ናቸው።
ኮብልስቶን ወረወረና ሳተው ለምሳሌ like that ምናምን የአካል ጉዳት፣ የከባድ የአካል ጉዳት ሊያደርስበት ይችላል። Like that።
የሚሞከር ማለት እንትኑ በባህሪው የወንጀሉ አፈጻጸም የሚሞከር መሆን አለበት። አሁን እንዳልከው ሊሰድበው አስቦ አፉን ከፈተና ዝም አለ ሊል ብሎ በሙከራ ልታስረዳው የምትችለው አይደለም።
አይደለም። አንድ የሆነ ምንድነው ሲቀልዱ ይሁን አላውቅም፣ እንደዚህ አይነት ክስ ተሞክሯል ብለው ኢት ካኖት ቢ።
አይ ሊሆን አይችልም።
ሌላ ደግሞ ይኸውልሽ አንዳንድ ወንጀሎች አንቀጾች unique ባህሪ ያላቸው የራሳቸው። ለምሳሌ ንብረት ላይ ጉዳት ማድረስ። ይሄው ንብረት ላይ ጉዳት ማድረስ በቸልተኝነት የለውም፣ የቸልተኝነት provision የለውም። Like እንትና እኮ እንትና ንብረት ላይ በቸልተኝነት ጉዳት አደረሰ ካኖት
በቃ አዎ ሊሆን አይችልም። በቃ ጉዳት ካደረስክ እና ከሰበርክ ወይ ካጠፋህ
ታስቦ ነው የሚሆነው። የቸልተኝነት የሚባል provision የለውም። አንዳንዶች በባህሪያቸው ቸልተኝነትን የማያቋቁሙ አሉ፣ unique nature ስላላቸው።
አያቋቁሙ የወንጀል አፈጻጸሙ ባህሪ ማለት ነው።
አንዳንዶቹ ደግሞ የድርጊትን burden shift የሚያደርጉ አሉ በባህሪያቸው። Like ለምሳሌ አምባጓሮ አሁን ግዙፋዊ element ኡን shift ነው የሚያደርገው፣ ወደ ተከሳሹ ነው shift የሚያደርገው። Technically speaking አሁን አንድ ወንጀል ሶስት ነገሮችን መያዝ አለበት ብለናል። ግን prosecutor ኡ አቃቢ ሕጉ ቦታው ላይ መገኘቱን ካየ አንድ ላይ charge ሊያደርገው ይችላል። አለማድረጉን proof የሚያደርገው ግን አሁን እዚህ ጋር የዚህ አንቀጽ ባህሪ በጣም ይገርመኛል አንዳንዴ፣ ማለት እንትንን material fact ን shift የማድረግ ግዙፋዊ ነገርን።
ተከሳሹ ነው የሚሆነው።
Look ለምሳሌ ምን ይላል መሰለሽ አንቀጽ 33 ላይ general part ኡ ላይ በልዩ ወንጀል ተካፋይ መሆን ይላል። አንቀጽ 35 በህብረት የተፈጸመ ወንጀል ነው የሚለው። አንድ ወንጀል ቁጥራቸው ከአንድ በላይ በሆኑ ሰዎች በህብረት በተደረገ ጊዜ የወንጀሉ ተካፋይ መሆኑ ያልተረጋገጠበት ሰው አይቀጣም ይልና ሆኖም በአንድ ክፍል በተመደቡ ሰዎች እንደ አድማ፣ እንደ አምባጓሮ የመሳሰሉ ወንጀሎች፣ look አምባጓሮን አድማን mention አደረገ፣ በተደረጉ ጊዜ በህብረቱ ውስጥ መገኘቱ የተረጋገጠበት ሰው የማይቀጣው ይልና exception ኑን በወንጀሉ ተካፋይ አለመሆኑን ሲያስረዳ ነው። Burden ኑን ወደ ማን ነው ያመጣው?
ወደ ተከሳሹ። ተከሳሹ አይ እኔ እኮ ምንም ቆሜ ያየሁኝ ወይ ገላገልኩ እንጂ ተሳትፎ አልነበረኝም activity።
የኔ ድንጋይ እኮ ማንንም አልመታችም like that ማለት ነው። It's very difficult።
በጣም በጣም difficult ነው እውነት
እና
Even አቃቤ ሕግም ዝም ብሎ ነው የሚከሰው። እዛ ፍርድ ቤቶችም
Charge የማድረግ እድሉ ከፍተኛ ነው።
የመቀጣት እድሉ በጣም ከፍተኛ ነው። ለማስረዳትም ይከብደዋል። አምባጓሮ ምናምን ሲሆን ደግሞ ሰዎች ነጥለው ከነበረው 10 ወይ 11 ሰው ውስጥ እንተና እንዲህ አላደረገም ብሎ activity ውን ለማስረዳት በጣም የሚቸግር ነገር
More or less ሀሳቦችን ነካካ ናቸው። በጣም deep ስለሆነ ብዙም አልሄድንበትም።
እውነት ነው። አይ ጥሩ ነው፣ ጥሩ ነው ያብራራቸው እንደው።
To the best of my knowledge ምናልባት ወይ በጋሽ ኑሩ ቋንቋ ቢሆን more ሊገለጽ ይችላል። Area ው ላይ በጣም expert የሆኑ ሰዎች አሉ። I know፣ ግን አንድ ነገር ልበል እዚህ ጋር ለማጠቃለል ማለት ነው። በእኛ ሀገር legal system በኢትዮጵያ ያልተካተተ command responsibility የሚባል ጽንሰ ሀሳብ አለ። Doctrine ነው እና አሁን thesis ኤ እሱ ላይ ነበር የሰራሁት እኔ የ masters thesis ኤን። ምንድነው criminal law amend እንዲደረግ ነው የሚጠይቀው። ያ ደግሞ ምን አይነት ጽንሰ ሀሳብ አለው መሰለሽ? Merit administration ን ያስገድዳል። ምሳሌ የሆነ የጦር መሪ አለ እንበል። ያ የጦር መሪ በስሩ ወታደሮች አሉ እና የእሱን ወታደሮች አንደኛ effectively ባለማዘዙ፣ ሁለተኛ effectively ባለመቆጣጠሩ፣ failure to act ማለት ነው። Action ባለመውሰዱ፣ ለመከላከል እርምጃ ባለመውሰዱ፣ ከተፈጸመም በኋላ እርምጃ ባለመውሰዱ፣
ይህንን ኃላፊነታችሁን አልተወጣችሁም።
ኃላፊነትን ባለመወጣት፣ በመፈጸም፣ ቀጥታ በመፈጸም አይደለም። By the way commander ኡ ኃላፊነቱን ባለመወጣቱ failure to act ምን ያደርጋል? Crime establish ያደርጋል። የእኛ እንትን ላይ direct እንትን የለውም፣ provision የለውም። That is ወደ ሌሎች legal system ስንሄድ የ liability የወንጀል ተጠያቂነት scope ኡ ይለያል ብዬ ቅድም የጀመርኩት ይሄ ነው። እና በአጠቃላይ ግን ስናየው ስለ criminal፣ ስለ ወንጀል ተጠያቂነት፣ ስለ ወንጀል የሀሳብ ክፍሎች፣ የወንጀል element ኦች እና የሙከራ የመሳሰሉት ነገሮች በአጭሩ ስንገልጻቸው ይህን ይመስላሉ።
በጣም አመሰግናለሁ። ጥሩ ቆይታ ነው የነበረን ኢዘዲን። እንግዲህ የዛሬው ሕግን በአዲስ እይታ በተሰኘው ፕሮግራማችን ከአቶ ኢዘዲን ጋር በተለይ ደግሞ አንድ ሰው የወንጀል ኃላፊነት የሚመጣበት ሶስት ነገሮች ሲሟሉ፣ የህግ ክፍል፣ የድርጊትና የሀሳብ ክፍል ሲሟሉ መሆኑን በተቻለ መጠን ጥሩ በሆነ ሁኔታ ተንተን አድርገን ለማውራት ሞክረናል። በቀጣይ ከሌሎች እንግዶች ጋር አዳዲስ ርዕሶችን ይዘን እንቀርባለን። እስከዛው ቸር ሰንብቱ።